ኣለና ንሰርሕ።
አዲስ የወያኔ ፉከራ ለምንና ለየትኛው ዓላማ? አሸባሪው የወያኔ ቡድን የመጨረሻ ነው ያሉት አዲስ ወታደራዊ እብደት እየተዘጋጁ እንደሆነ የአደባባይ ምስጢር ነው። ጠዋትና ማታ ተገትረው ከዚህ በላይ ልንቋቋመው አንችልም፣ ጠላቶቻችንን በአጭር ጊዜ ውስጥ ደምስሰን አሸንፈን እንወጣለን እያሉ ሲፎክሩ ሁሉም እየሰማቸው ነው። የእንደዛ አይነት ጭፍን ህልምና ያልተቋረጠ ፉከራ እሳት ውስጥ ሲገቡ የመጀመሪያ አይደለም። ከ24 ዓመት በፊት በ1998 ዓ.ም. የሁለቱ ሀገሮች ዝምድና በተሻለና ጥሩ በነበረበት ጊዜ የክህደት መንገድ መርጠው የተከፈለው ይከፈል፣ የጠፋውም ይጥፋ፣ የፈረሰውም ይፍረስ ብለው ያወጁት ጦርነት ውሎ አድሮ ወደ ውድቀታቸው ያመራውና ያስከተለው ጉዳት የሚረሳ አይደለም። ጦርነቱ በአልጀርስ ስምምነት ከተቋረጠና ወደ ፍርድ ካቀና በኋላ የእርቀ ሰላም መንገዱን እንደመከተል ፋንታ ስምምነቱን ትተው የተወሰነውን ውሳኔ ተቃውመው የኤርትራን መሬት ጎብጠው ከንቱ የሆኑ እንቅፋታቸውን ለ20 ዓመታት መቀጠላቸው የትላንትና ትውስታ ነው። ህዳር 2020 ከአንድ ዓመት ተኩል በፊት ደግሞ የኤርትራና የኢትዮጵያን እርቀ ሰላም ሲረግጡ እባካችሁ ተዉ፣ ጦርነቱ አያዋጣችሁም የሚለውን ምክራችንን ንቀው ጦርነት ሲጀምሩ የሰሜን እዝን ደምስሰው ኢትዮጵያን በጥብጠው ኤርትራን አንበርክከው የዛ ቀጠና ሀያል ለመሆን የቀን ህልም አልመው ነበረ። እሱም አልተሳካላቸውም። ከባድ ኪሳራና ውድመት ደርሶባቸዋል። ቀጥሎ በምዕራባውያን ተጽዕኖና በተፈጠሩ ስህተቶች የኢትዮጵያ መንግስት ሰራዊትን ከትግራይ አስወጥቶ የጦርነት ማቆም አዋጅ ካወጀ በኋላ ለሁለተኛ ጊዜ ጦርነት በማድረግ አዲስ አበባን ለመቆጣጠር ያለቀ ፕሮግራማቸው ነበረ። ያኔም ውሃ አፍሰው ቀርተዋል። በጸረ ማጥቃት ደግሞ ወደ ነበሩበት እንዲመለሱ ተደርገዋል። ካለፈው ታሪካቸው ስላልተማሩና ስለማይማሩ ግን በስሙ የሚመጻደቁበት የትግራይ ህዝብ እልቂት ግድ ሳይላቸው እነሱ የሚያሳስባቸው ስልጣናቸው ብቻ ስለሆነ ለሶስተኛ ጊዜ የጦርነት ደውል እየመቱ ነው። አሸባሪው የወያኔ ቡድን ለጦርነት እንደተነሱ ብቻ አይደለም የሚያወሩት፣ ዓላማቸውም ግልጽ አይደለም። ታርጌታቸው ግን ኤርትራና የኤርትራ ህዝብ ላይ ነው። የዓለም አቀፍ ሕግን ረግጠው የኤርትራን መሬት በድጋሚ ጎብጠው የኤርትራን ህዝብ በግፍ መግደልና መዝረፍ ልክ እንደ አማራና የአፋር ህዝቦች ላይ የፈጸሙትን በደሎች ለመፈጸምና ኤርትራን ለማንበርከክ፣ ኤርትራን ካንበረከኩ በኋላ የነገዋ ታላቋን ትግራይ የባህር በር ያላት ለመመስረት ነው። ኢትዮጵያ ውስጥ ደግሞ ለ27 ዓመት ወንጀል የፈጸሙበት ማህበረሰብ ወልቃይትና ሁመራ በድጋሚ መቆጣጠርና የሱዳን መስመር ካስከፈቱ በኋላ ሀገሪቷን የማያቋርጥ ችግርና መበታተን ውስጥ ለማስገባት ነው ሀሳባቸው። በአፍሪካ ቀንድ ደግሞ በ2018 ዓ.ም. የተፈጠረውን የሰላም ጮራና የሁለትዮሽ ዝምድናን አፍርሰው ቀጠናውን ወደ ነበረበት እነሱ ወደሚፈልጉትና ወደሚያስቡት የተረበሸና ያልተረጋጋ ሰላሙን ያጣ ቀጠና በማድረግ ነው ሀሳባቸው። የወያኔ አለቆች ምዕራባውያን የወያኔ አሸባሪ ኃይል የገደል አፋፍ እንቅስቃሴው ሙሉ ለሙሉ ባይስማሙበትም ነገር ግን የማይካደው ሀቅ ወያኔ ታማኝ አሽከራቸው ስለሆነና ፍላጎታቸውን ስለሚያሟላላቸው ይሄ ወያኔ የምታደርገውን ፉከራ የእነሱም ቡራኬ እንዳለበት ግልጽ ነው። ጦርነቱ ከመጀመሩ በፊት ደግሞ በረድኤት ስም ለጦርነቱ የሚያስፈልጋቸውን ስንቆችና ቀረቦች በማቅረብ እየተሯሯጡ ነው። እኛ ኤርትራውያን የኤርትራ ሕዝብና መንግስት ጦርነትን ፈልጎ እንደ አማራጭ መርጠነው አናቅም። የከበረ ዋጋና መስዋዕት ተከፍሎበት ሕያው የሆነው ነጻነታችንን፣ ሉዓላዊነታችንን፣ ክብረታችንን ለሚዳፈር ግን ለመከላከል አህጉራዊ ሕግና መብት የሚያረጋግጠው ብቻ ሳይሆን ሀገራዊና ሰብአዊ መብት አለን። የኤርትራ መንግስት አቋም።
የዓይናችሁ ቀለም አላማረኝምና ውጡ ካለ የኢትዮጵያ መንግስት መውጣት ነው ያለባቸው። የጸጥታ የሌላ ጥያቄ ሳይነሳ።
ዓቕሚ እኔና ኢሎም ነጊሮምና ኣመራርና። ዓቕሚ ንኽእል ኢና፣ ሙሉእ ለይሙሉእ ኣመራር ብቑዓት ኢና ኢሎምና፣ ሰራዊት እውን ብቑዓት ኢኹም፣ ሰልጢንኩም ኢኹም ኢሎምና። ኣማኻለት እዩ፣ ኣላህ ኢልና። ካብ ኢሎም
ኤርትራ በይኑ ዘስተንፍሶ ኣየር እዩ። ካልእ ክልቅሖ ኣይክእልን እዩ። ዋላ እዞም ጎረቤትና ዘለዉ ክልቅሖ ኣይክእሉን እዮም። ካብቲ ብረታዊ ቃልሲ መሃሩና ኢሎም መጺኦም ተማሂሮም ዓዶም ከይዶም። ኣብኡ እውን ዓወት ንሓፋሽ ዘሎ፣ እዚ ቃልስና ነዊሕ መሪር እዩ ዝበሃል ዝፍለጥ ኣይኮነን። ንዓና እዩ ብፍላይ ዝበጽሓና። ልክዕ ከምዚ ሓደ ዳይቨር ኣብ ማይ ክኣቱ ከሎ ኦክሲጅን ሒዙ ዝኣቱ ልክዕ ከምኡ እዩ።
ብዓቕልን ልዝብን ከይተሓለልና ክንሰርሕ ኢና።